ማህሌት ቅድስትን ለአጋቾች አሳልፋ በመስጠት፣ ያው ቅድስት እንደምታውቁ ጀግናና ብልህ ሴት በመሆኗ እንግዲህ በኃይለኛው እንግዲህ ራሷን እንግዲህ በጥሩ አጨራረስ እንግዲህ በጥሩ ሁኔታ ተመልሳ ወደ ቤት እንግዲህ መጥታለች ማለት ነው። ማህሌት ሞታለች፣ ወይኔ ሳልቀብራት፣ ወይኔ አስክሬኗ ሽኝት ሳላረግ ምን ነክቷት ነው እንደው መጨረሻዋ እንደዚህ ሆና ቀረች ወይ በማለት ያስመሰለች ከብሩኬ ጋር እንግዲህ ብሩኬም ቁጭ ብሎ እየታዘባት ነበረ። ከዛ በኋላ ትንሽ እንደተቆየ ወይኔ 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 ቅድስትዬ እኔን እኔን እኔ የእኔ ከርታታ ብላ እያስመሰለች ቅድስት ከበሩ ላይ ክፍት አርጋ ስትገባ ምድርና ሰማይ ምን ይዋጣት ደንግጣው፣ እንዴ ብሩኬ ሞታለች አላልከኝም? ይኸው መጣች እኮ መጣች በማለት ድንጋጤዋ እንግዲህ ካለችበት ቦታ ደንግጣ ቀረች ማለት ነው። እንግዲህ የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ሁላችሁም ስለምታበረታቱኝ፣ ሀሳብ አስተያየታችሁ ስለምሰጡኝ እጅግ አድርጌ አመሰግናለሁ። በቅንነትና በመልካምነት like፣ share፣ subscribe ያረጋችሁ እለፉ። ቅንነትና መልካምነት ለራስ ነው። ኢትዮጵያ ሀገራችን ሰላም ያርግልን ማለት ነው። ያው እንግዲህ ክፍል 20 ምሳሌ ክፍል 20 እንግዲህ ያው እንደምታውቁ ማህሌት እንግዲህ ማህሌት ቅድስትን ሂጅና ፓዋኪ ግዢ ወይም ደግሞ አቡካቶ ሂጅና ብርቱካን ገዝተሽ ነይ በማለት እንግዲህ አጋቾች መንገድ ላይ አስጠብቃ ሂጅና ጥሩ fresh የሆነው ዝም ብለሽ የሰፈር ልቅምቃም ይዘሽ እንዳትመጪ ቆንጆ የሆነ fresh የሆነ መርጠሽ ይዘሽልኝ ነይ በማለት ትልካታለች። ስትልካትም ደግሞ እነዛ አጋቾች እንግዲህ መንገድ ላይ እየተጠባበቋት ነበረ። ደውላ እየመጣች ነው እንግዲህ እንደባለፈ ለታ ያው ስትንከረፈፉ ሳትገሏት እንዳታመልጣችሁ ባለፈም ስትንከራፈፉ አመለጠች በማለት ደውላ ለአጋቾቹ ነገረቻቸው። እነዛ ደግሞ አጋቾች እየተከታተሉ እየተከታተሉ ሊደርሱባት ሲሉ እሷም ነቃች። ከዛ ብሩኬ ላይ ደውላ ብሩኬ ብሩኬ በእናትህ እኔ ሰዎች እየተከታተሉኝ ነው፣ ከሞትኩም እንግዲህ ማህሌት እንዳስገደለችኝ ማወቅ አለብህ፣ ግን ቶሎ ብለህ ቶሎ ብለህ ምሳሌ ላይ ድረስ። እኔ ሀላስ የት ነሽ የት ነሽ ወይ ካልሆነ ፖሊስ ጥሪ እንጂ የቱ ጋር ነሽ? እኔ እዚህ ሰው የሌለበት ቦታ ነው ያለሁት። በቃ ግን አንተ ቶሎ ብለህ ወደ ቤት መድረስ አለብህ ምሳሌ ላይ እኔ ተወኝ ሀላስ ከሞትኩም ያው ማህሌት እንዳስገደለችኝ በማለት ያው ለብሩክ ያስተላልፋለታለች። እንደዛ እያወራች እንግዲህ አንዱ ያው መጥቶ እንግዲህ ወቅቶ እሷ ወደቀች ማለት ነው። እንግዲህ ያው በስለት ነው የወጋት፣ ወደቀች። ከዛ በኋላ ከወደቀች በኋላ እንግዲህ አስቡ ማለት ነው ለአንድ ሰው እንግዲህ ሂጅና ፓዋኪ ግዢ ብላ ነው እንግዲህ ሰው የላከችባት ማለት ነው። እቺ ጨካኝ እንግዲህ ያው ጨካኝነቷ የታወቀ ነው ማለት ነው ቤተሰቦቼ። ያው ሂጅና ፓዋኪ ገዝተሽ ወይም ደግሞ ፍራፍሬ ገዝተሽ አምጪ ብርቱካን ምናምን ብላ ያው አጋቾቹ አሰማርታቸዋለች። ያው እንደባለፈ እንዳታመልጥ እንደባለፈ ሳትገሏት እንዳታመልጣችሁ በማለት ነበረ። እንግዲህ ያው እነሱም ያው ከትንሽ ሰዓት በኋላ ያው ቆይቶ አላመለጠችም። ያው በስለት ከወጋት በኋላ ያው አጠናቀናል እንግዲህ ቀሪውም ሂሳብ እንድትከፊን ብሎ ይደውልላታል። ጨርሳችኋት ኸላስ ዛሬማ ወንድ ወጣችሁ ምናምን ብላ ያው በቃ ዛሬ ጎብዛችኋል፣ በቃ ዛሬ አልፎላችኋል፣ ቀሪውም እልክላችኋለሁ፣ እሰጣችኋለሁ በማለት በደስታ ቤቱ ተሞላ። ማህሌት በጣም ደስ አላት። በቃ አሁንማ ሀላስ እሷ ተገላገልኩ፣ እፎይ ኧረ ተገላገልኩ። አሁን የቀረችኝ አንድ ምሳሌ ናት። እሷም እንግዲህ አንድ ቀን እሷም ትጠብቅ በማለት እንግዲህ እሷ ላይ እየዛተች በጣም ደስ ብሏታል ማለት ነው። እንግዲህ ሰው በሰው ሞት ይደሰታል። በጣም ደስ ብሏታል ማለት ነው። ከዛ በኋላ ያው ከትንሽ ሰዓት ከትንሽ ደቂቃ በኋላ ያው ብሩኬ መጣ። ብሩኬ ሲመጣ ያው ምሳሌስ ምናምን ምሳሌማ እኮ በጩቤ ተወግታ ሞታለች ሞታለች። ወይኔ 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 ምሳሌ ወይኔ የኔ ከርታታ ወይኔ ወይኔ ስትንከራተት ሳላያት አስክሬኗን ሁላ ሳልሸኝ በማለት ያው ታስመስላለች። ቤተሰቦቼ እንደምታውቁ ማስመሰል እንግዲህ ማህሌት ማን ብሏት እንግዲህ በጣም ታስመስላለች። አስመሰለች እንግዲህ አለቃቀሰች። ጸጥ ብሎ ይታዘባታል ማለት ነው። እንግዲህ ብሩኬ ማለት ነው። እንግዲህ ሁሉም ስራዋ ሁላ እንግዲህ መጀመሪያ ሁሉም ነገር አውቆባታል። ያው እውነት መቼም ተደብቃ አትቀርም። ሁሉም ነገር ያው ቅድስት እውነተኛና ጀግና ያው ብልህ ሴት ስለሆነች ያው ሁሉም ነገር ወደ ቅድስት እያመራ ነው ማለት ነው። በቃ ምንም ነገር በቃ እንዳልተፈጠረ ነገር ወይም ምንም እንዳላደረገች ነገር እንግዲህ ሰዎች እንዲያግቷት እንዲወጓት ብር ከፍላ ሁሉም ነገር እሷ ናት ያስጨረሰች ማህሌት ማለት ነው። ግን በቃ ብሩኬ ፊት ምንም ያላደረገ ሰው ይመስል በቃ በሙሉ በሙሉ ልቧ ተቀምጣ በቃ ወይኔ ወይኔ አስክሬኗ ሁላ ሳልሸኝ ሳላያት እንዴት ሳላያት ትልካታለ በማለት በቃ ብሩኬን እሱ ጸጥ ብሎ ይታዘባታል። ከዛ በኋላ እንደዛ ወይኔ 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 ብላ እንደዛ ስታ እያስመሰለች እንግዲህ ቅድስት በሩ ክፍት አርጋ ስትገባ ምን ትሁን ብሩኬ እንዴ ሞታለች አላልክ? መጣች እኮ መጣች መጣች በማለት እንግዲህ ምን ይዋጣት እዛው ደንግጣ ፍዝዝ ብላ ቀረች። ከዛ ቅድስት ወደ ክፍል ታቀናለች። ክፍል ላይ ቁጭ ብላ ያው ምሳሌ ምን ሆነሽ ነው ቅድስት ምን ሆነሽ ነው አለቻት። አይ በሬ ወቅቶኝ ነው። ለምንድን ነው በሬ አጠገብ ምን ሆነሽ ነው በሬ አጠገብ በሬ ሊወጋሽ የቻለ ለምንድን ነው ስትላት፣ አይ ሊያርዱት ይዞ ሲሄዱ እኔ ቀስ ብዬ እሱን እንደዚህ ሊያርዱህ ነው ምናምን ብዬ ልነግረው ስል መጥቶ ወጋኝ በማለት ያው እሷ አልፈለገችም ግልጽ ለማለት ማለት ነው። ያኔ ያው ሕፃንም ስለሆነች ለዛ ያው ግልጹ አልነገረቻትም፣ እንደዛ ነው ያለቻት። ከዛ በኋላ በቃ በጣም ነው አይዞሽ ምናምን ብላም ያው እሷ አጽናናቻት ማለት ነው ቤተሰቦቼ። እና እንግዲህ አስቡ በዚህ ልክ በሰው ሞት እንዶ ሰው እንዴት በሰው ሞት ይደሰታል? በሰው ሞት እንዴት ይደሰታል? እንደምታውቁ ቅድስትና ምሳሌ እነሱ ላይ ማታረግ ነገር ማትናገር ማታደርስባቸው ግፍና በደል የለም። ያው ለምሳሌ እንግዲህ ምሳሌ ሕፃን ናት። ለእሷ እንኳን መቼ ነው ቀንሽ? መቼ ነው የምትሞቺ? መቼ ነው የምገላገልሽ? መቼ ነው እያለች እንግዲህ በጣም እኮ ነው የሚገርም ማለት ነው። እና በቃ ቅድስት ሞታለች ብላ በቃ ቤቱ በአንድ እግሩ በደስታ ነበር የቆመ ማለት ነው። በሩ ክፍት አድርጋ ግን ስትገባ እንዴት እንደሆነች ምን ይዋጣት እንግዲህ አስቡ ማለት ነው። እና ማስመሰል በቃ ማስመሰል ማስመሰል፣ ወይኔ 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 የማህሌት ማስመሰልማ በቃ እኔ እንጃ ወደር የለውም ማስመሰሏ ማለት ነው። ቤተሰቦቼ በጣም ነው የሚገርም ማለት ነው። እና ያው የምሳሌ ክፍል 20 በጣም ደስ የሚልና እንግዲህ ጥሩ ሚና ነው እንግዲህ የተጫወቱት። ያው ሞገሱም እንግዲህ ያው ቤቱ እንደማይገዛ ያው ነግሮታል። ያው እንደምታውቁ ሞገሴ ቤቱ መኪናውም እንዳይሸጥ ወይም ደግሞ ወይ ለሌላ ሰው አይሸጥም ወይ እሱ እንዳያሻሽጥ እንግዲህ ለቅድስት ያው ለምሳሌ ሞት እንግዲህ እየተጠባበቁ ነው ሁለቱ ማለት ነው። ያው ሞገሴና ማህሌት የታወቀ ነው እንግዲህ የእሷ ቀናት ደርሶ እሷም ሳትታከም እሷን አጉል ለማድረግ እንግዲህ ሁለቱ እንግዲህ እየተመካከሩ እንግዲህ እዚህ ደርሰዋል። አሁንም እንግዲህ ብሩኬም እንግዲህ አሁን እየገባው አሁን እየነቃ ይመስለኛል። ለምን ለአንዱ ይሸጥለታል እንግዲህ ምሳሌም ትታከማለች ብለን እናስባለን። ለምን ያው እንደምታውቁ ሞገሴ ነገ ከነገ ወዲያ የሌለ ያለ ነገር ነው ሲያወራ እንግዲህ የሚውል ማለት ነው። እና እንደው እውነት እንደው ምሳሌ እንደው ታክማ ትድን ይሆን ወይስ እኔ እንጃ እንዴት እንደሆነ ያው እሱ ያውቃል። በጣም ነው እንግዲህ እና ያው ቀኑ ሳይደርስ ቶሎ ብሎ እንግዲህ ቤቱ እሱም ሆነ ወይም የሌላ ሰው አሻሽጦ ምሳሌ ብትታከም ጥሩ ይመስለናል ማለት ነው። ለምን ጥሩ አይደለም። ለምን ያው ማህሌት እንደምታውቁ ነው ሁሉም ነገር እንዳይሆን ያው ተመሳጥራ አብራ ሆና እንግዲህ ጥሩ አይደለም ማለት ነው። ግን አሁን ቀስ በቀስ እንግዲህ ብሩኬም እንግዲህ እየደረሰባቸው ነው መቼም። ያው ቅድስትም እንደምታውቁ ያው እንድትታከም ቶሎ እንዲፈጥን ሕክምናው ቶሎ እንድትድን ትፈልጋለች። ግን እነሱ ያው ሞገሴና እንደምታውቁ ማህሌት ነገሩ እንዳይካሄድ እንግዲህ እየጣሩ ነው ማለት ነው። ሁሉም ነገር ማለት ነው። ያው አሁን እንግዲህ ሁሉም ነገር እንግዲህ እውነት መቼም ተደብቃ አትቀርም። ያው እንግዲህ እውነት እንግዲህ ይቆያል ይዘገያል እንጂ የቆየ ሁሉም ነገር እንግዲህ አሁን ብሩኬ እየነቃ ነው ማለት ነው። ሁሉም ነገር ማለት ነው። ማህሌትም እንግዲህ ብሩኬ ውጪ ከማለት ከቤት ያባርራታል። ቀጥታ እንግዲህ ሞገሴ ጋር ሄደች። እንግዲህ ሞገሴ ደውላ ጠራችው። ዛሬ ምን ሆነሻል በማለት ሲጠይቃት አይ ምንም አልሆንኩም፣ አይ ዛሬ ጥሩ አይደለሽም ሲላት ከብሩኬ ጋር ተጣልተን ነው አለችው። ምን ነው በሰላም ሲላት፣ አዎ ተጣልተናል እኮ ሞገሴ ተጣልተናል፣ ከቤትም አባሮኛል አለችው ማለት ነው እንግዲህ እና ያው እሱ አትኝም ጨክነሽ ተጣላ ከቤትም፣ አዎ ከቤትም አስወጣኝ እኮ እንደው ምን አድርገሽ ነው? ምን ይዞብሽ ነው? አንቺማ ማታደርጊው ነገር የለም አላት። አንቺማ ማታደርጊው ነገር የለም እና ለምን ታዝኛለሽ አላት። እንዴ መውደቂያ እንኳን የለኝም አላቸው። ምንም እንደው ተከራይተሽ ትኖሪያለሽ፣ ምን ጠበብ ያለ ቤት ምን ችግር አለው? ያው ጠበብ ያለ ቤት ኑረሽን መምራት ትችያለሽ አላት። እንዴ ተከራይተሽ አላት። አዎ ምን ችግር አለው? ተከራይተሽ ነው ምን ችግር እና አብረን ከአንተ ጋር ብኖርስ እወድሃለሁ ብለሽኝ የለም ብለኸኝ የለም እወድሃለሁ ብለኸኝ የለም አለችው። ያው እሱ ምንድን ነው እኔ እኮ ከብሩኬ ጋር እያለሽ ነው እንጂ አሁን አልወድሽም። መልሶ ደግሞ አይ እወድሻለሁ፣ ግን አሁን ከብሩኬ ጋር ሆነሽ ደግሞ ወደ እኔ ብትመጪ ሰውስ ምን ይላል እንዴ? ከብሩኬ ጋር ጥላ መጥታ ከሞገሴ ጋር ኖረች ቢሉኝ አሁን ሰው ምን ይላል? ሰውስ ምን ይለናል? በማለት መለሰላት። እሷ ግን ያው እሱን ተማምና ነው ያው ከብሩኬን ብጣላ ሞገሴ ያለ በማለት ማለት ነው። እሱ ግን ኧረ ተይ እንጂ እኔ እኮ እንዴ የወንድሜ ሚስት ከሱ ስትጣ አምጥቼ እኔ ቤት ላስቀምጥሽ እንዲህ አላት እሱ ማለት ነው። እሷ ግን በሙሉ ልቧ ነበረ እሱ ላይ ተማምና የሄደች ማለት ነው። እሱ ግን አላገጠባት ማለት ያው ወንድ እንደምታውቁ አያቸው አይደለም። እሱስ ከብሩኬ ጋር አብራ እያለች አይደል እንዴ ሄዶ በገዛ አልጋው ላይ ባለትዳር ናት ብሎ የዛ ጊዜ እንደዛ አብሯት ሲተኛ ባለትዳር ናት አለ አላለም። ግን አሁን እንግዲህ ያስቡ ማለት ነው። የወንዶች ነገር እኮ ጉድ ነው። እና እወድሻለሁ ስትለኝ አልነበረም ስትለው፣ እንዴ እኔ እኮ የጓደኛ ሚስት ነሽ፣ ያው ከእሱ ጋር ስትኖሪ ኖረሽ አሁን ደግሞ እኔ ጋር ብትኖሪ ሰውስ ምን ይላል እኔ ጋር ብትመጪ በማለት ያው መለሰላት። እሷ ደግሞ ያው እንደምታውቁት ነው አገሩ ራሱ ምን ይላል፣ እኔ ያው አንተ ብዬ ነው እንጂ ከቤት የወጣሁ ማንም ብዬ አይደለም። አይ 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 እንዳታለቅሺ አስናን የዚህ ብዬ የዚህ መሆኑ ባቅ አልመጣም ነበረ ወደ አንተም ግን አንተም እንደዚህ ያረከኝ። ተዩ ተዩ ስቀልድ ነው። እንኳን ብርኩን ጥለሽ ወጣሽ። ኧረ ነፍሴ ልትወጣ ነበር እኮ እውነት መስሎኝ። ምን የመሰለ ኦና ቤት አለ እንግዲህ እዛ ሽር ብለን አብረን እንኖራለን፣ አይዞሽ አላት። ሞገሴ በጣም ነው የምወድህ፣ በቃ አብረን ሆነን ብሩክን እንበቀለዋለን፣ ቤት እንገዛለን እያልን ምሳሌም እንግዲህ ቀኗ ይሄዳል። ወይ ጉድ! እንግዲህ አስብ ያው ቤቱ ግን በእኔ ስማ ታደርግልኝ ሞገስ አለችው። እንግዲህ ገና ለገና እንዶ ድፍት ነው የሚያረጋት የሀብት ነገር ማለት ነው። የሀብት ነገር ድፍት ነው። ወይ ያው ከአንቺ ሌላ ሴት በአይኔ ይጥፋ በማለት ያው እንደምታውቁ ማማለል ይችልበታል። እንግዲህ ሞገሴ ያው እንደዚህ ሰላም ልትለው እንዲህ ግፍትር አረጋት። እንዴ ምን አረኩ?
ምን አድርጌሃለሁ? እንደው ምን አስቀየምኩ እንደዚህ የምታደርገኝ አለችው። እና ወንድ ልጅ ወንድ ነው መቼም ማለት ነው። እንግዲህ እሱ የዛ ሰዓት ሲደበርብሽ ብሩኬ በሌለበት እንደዛ ሲጫወትብሽ ነበር። በዛ ላይ በገዛ በብሩኬ አልጋ ላይ በብሩኬ ቤት ብሩኬ በሌለበት ማለት ነው። አሁን ግን ይኸው እያላገጠብሽ ነው ማለት ነው። ያው ይገባሻል መቼም እውነት ተደብቆ አይቀርም። አሁን እንግዲህ ብሩኬ ማባረረሽ፣ ሞገሴ ማባረረሽ እንግዲህ ኢፍራታም እንግዲህ ለተወሰነ ቀን እፎይት ያለሽ ብላሻለች። እንግዲህ አሁን ማን ጋር እንደምትጠጊ እንግዲህ መጨረሻሽ እናያለን። ያው ቅድስት እንደሆነ እንግዲህ እውነት የያዘ መቼም ወደፊት ነው። እንግዲህ እውነት ወደ እሷ እየተጠጋ ነው። ቅድስትዬ ብልህና ጀግና ሴት ናት። እንግዲህ ቤተሰቦቼ ዛሬ ይዤላችሁ የመጣሁ እንግዲህ ክፍል 20 ነበረ። እንግዲህ ሁላችሁም like፣ share፣ subscribe እያደረጋችሁ ለፉ ሀሳብ አስተያየታችሁ አይለየን። ያው ኢትዮጵያ ሀገራችን ሰላም ያርግልን እላለሁ። እንግዲህ ማህሌት እንግዲህ የማህሌት ጨካኝነትና እንግዲህ ክፋትነት ይህን ይመስላል እና ሁላችሁም እስከ መጨረሻ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ሰላማችሁ ብዝት ይበልልኝ። እንግዲህ ያው እሷ ከቤት የወጣች እንግዲህ ሞገሴን ተማምና ነበረ። ሲያምርሽ ይቅር አብረን አይደለም አብረን ለመኖር ዞር ብዬ ራሷ ላይሽ እስከ ዛሬ የሚያረግሽው ለብሩኬ ጠቅላላ እልካለሁ ብለዋል።